ማንቸስተር ዩናይትድ ለቤንጃሚን ሼሽኮ የጽሁፍ የቀረበ የጨረታ ሂሳብ እስካሁን እንዳላስገቡ ፍሎሪያን ፕለተንበርግ ዛሬ በ breaking news መልክ አዲስ መረጃ አውጥቷል። ነገር ግን ከአርቢ ሌፕዚንግ ጋር ከስምምነት እንደሚደርሱ በራስ መተማመን እንዳላቸው ፍሎሪያን ፕለተንበርግ ጨምሮ ዘግቧል። ቼልሲዎች ሌስሊ ኦጎቹኩን ወደ በርንሌ፣ ኬርናን ዲዌስቤሪ ሃልን ደግሞ ወደ ኤቨርተን በቋሚ ዝውውር መሸጣቸው ተረጋግጧል። በቀጣይነትም ብዙ ተጫዋቾችን ለመሸጥ በንግግር ላይ እንደሚገኙ ተዘግቧል። ክርስቲያኖ ሮናልዶ አልናስሮች ሜሰን ግሪንውድን እንዲያስፈርሙት ይፈልጋል ተብሎ ተዘግቧል። ማንቸስተር ሲቲዎች የሩብን ዲያዝን ኮንትራት ለማራዘም ከተጫዋቹ ጋር በመርህ ደረጃ ከስምምነት ላይ ደርሷል ተብሎ ተዘግቧል። የአትላንታው ፕሬዝዳንት የአዴሞላ ሉክማንን መውጣት የምንወስነው እኛ ነን እንጂ እሱ የልቀቁኝ ደብዳቤ ስላስገባ አንለቀውም ሲሉ ተናግረዋል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። እንግዲህ ዛሬ የተሰሙ አጫጭር ስፖርታዊ መረጃዎች አሉ። እነዛን ዜናዎች እንግዲህ ፈጠን ፈጠን ብዬ ወደ እናንተ ለማድረስ ሞክራለሁ። ከማንቸስተር ዩናይትድ ዜና ስንጀምር እንደሚታወቀው ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ወይም ወደ ኒውካስል ዩናይትድ ሊሄድ የሚችልበት እድል ሰፊ ነው። ሰሞኑን እንግዲህ ማህበራዊ ሚዲያውን ከተቆጣጠሩ ዜናዎች መካከል ይሄ ስሎቫኒያዊ አጥቂ ቤንጃሚን ሼሽኮ ወይ ከኒውካስል ዩናይትድ ወይ ከማንቸስተር ዩናይትድ አንዱን መርጦ የሚሄድበት ሁኔታ መቃረቡን ተከትሎ እንግዲህ ብዙ መረጃዎች እየወጡ ይገኛሉ። እንግዲህ አሁን ባለው ሁኔታ ትናንትናና ዛሬ ያሉት የመረጃ ሁኔታዎች የተቀዛቀዙ ወይም ዝም ዝም ያሉ ቢሆኑም ነገር ግን ከአንዳንድ ከወደ ጀርመን የሚሰሙ ዜናዎች ግን አንድ አዲስ ነገር update ለማድረግ ሞክረዋል። እንግዲህ ስካይ ጀርመኒ ላይ በመዘገብ የሚታወቀውና እጅግ በጣም ታማኝ የሚባሉ በተለይ ደግሞ ከጀርመን የሚወጡ መረጃዎችን ወይም ከጀርመን ክለብ ጋር የተገናኙ መረጃዎችን በመልቀቅና accurate የሆኑ መረጃዎችን በማውጣት የሚታወቀው ፍሎሪያን ፕለተንበርግ ዛሬ እንግዲህ ስለ ቤንጃሚን ሼሽኮ አንድ ነገር update አድርጓል። እንግዲህ በጀርመን ሰዓት አቆጣጠር ይህንን ዜና እስከጻፍኩበት ሰዓት ድረስ ብሎ ነው። እንግዲህ ይህንን ዜና ከ3 ሰዓት በፊት ነው post ያደረገውና ይህን ዜና እስከጻፍኩበት ሰዓት ድረስ ማንቸስተር ዩናይትዶች ምንም አይነት የተጻፈ written የሆነ የጨረታ document ለአርቢ ሌፕዚንግ አላስገቡም ሲል confirm አድርጓል። ይህንን ሊናገር የቻለው እንግዲህ ሰሞኑን ማንቸስተር ዩናይትዶች በድብቅ ለአርቢ ሌፕዚንግ እንግዲህ የ80 ሚሊዮን ፓውንድ offer እንዳቀረቡላቸው አንዳንድ መረጃዎች በ tabloid ኦች ላይ ሲሰራጩ ነበር። እንግዲህ ለዚህ ምላሽ የሚሆን መልስ ነው እንግዲህ ዛሬ የሰጠው ማለት ነው። ይህንን ዜና tabloid ኦች ዘገቡት እንጂ ታማኝ የሚባሉ የሚዲያ ምንጮች ስካይ ስፖርትን ጨምሮ፣ ቢልድን ጨምሮ እንዲሁም ደግሞ በግለሰብ ደረጃ የምናምናቸው የዝውውር ዜና expert ኦች እነ ዴቪድ ኦርንስቴን፣ ፋብሪዚዮ ሮማኖ፣ ቤን ጃኮብስ በዚህ ጉዳይ ላይ ምንም የተናገሩት ነገር የለም። ነገር ግን tabloid ኦች ማንቸስተር ዩናይትድ already የተጫዋቹን እሺታ ስላገኘ ለአርቢ ሌፕዚንግ የተጻፈ የጨረታ document አስገብቷል፣ 80 ሚሊዮን ፓውንድ የሚያወጣ የጨረታ document አስገብቷል የሚሉ ዜናዎች ተበራክተው ነበር። ስለዚህ ይህንን ነገር clarity ለመስጠት ነው እንግዲህ ፍሎሪያን ፕለተንበርግ ማንቸስተር ዩናይትድ እስካሁን ባለው ሁኔታ ይህንን ዜና እስከ ፖስተተበት ከ3 ሰዓት በፊት ማለት ነው። ስለዚህ እስካሁን ባለበት ሁኔታ ማንቸስተር ዩናይትድ ምንም አይነት የተጻፈ የጨረታ document ቤንጃሚን ሼስኮን ለማስፈረም ለአርቢ ሌፕዚንግ ምንም የሚያስገቡት ጨረታ የለም። ኒውካስሎች ግን ከዚህ በፊት 80 ሚሊዮን ዩሮ total package ያለው፣ 75 ሚሊዮን ዩሮ በ fixed fee መልክ የሚከፈል፣ 5 ሚሊዮን ዩሮ ደግሞ በ add-ons መልክ የሚከፈል የጨረታ ሂሳብ ለቤንጃሚን ሼሽኮ አስገብተው ነበር ለአርቢ ሌፕዚንጎች። ይህንን ፋብሪዚዮ ሮማኖም ዴቪድ ኦርንስቴንም ትላልቆቹም የሚዲያ ምንጮች ስካይ ስፖርትን ጨምሮ እነ ቢልድን ጨምሮ ቢቢሲ ኒውስ ሁሉም ዘግቦታል። ይህንን ፍሎሪያን ፕለተንበርግ አረጋግጧል። ነገር ግን አጠቃላይ total package ኡ ከ80 ሚሊዮን ዩሮ ከፍ እንዲል ስለፈለጉ አርቢ ሌፕዚንጎች ይህንን ጨረታ ውድቅ አድርገውታል ሲል ፍሎሪያን ፕለተንበርግ ዘግበዋል ማለት ነው። ሁለቱም ክለቦች የቤንጃሚን ሼሽኮን የመጨረሻ decision እየተጠባበቁ ይገኛሉ። እስካሁን ባለው ሁኔታ ቤንጃሚን ሼሽኮ የትኛውን ክለብ እንደመረጠ official ያደረገው ነገር የለም። ምናልባት personally መርጦ ጨርሷል ወይም ደግሞ ከ agent ኡ ጋር ተነጋግሮ ይሄኛው ክለብ ነው የሚሻለኝ፣ ወደዚህ ክለብ ለወደፊት እግር ኳስ ህይወቴ ወደዚህኛው ክለብ ብሄድ ወይ ደግሞ ወደ ማንቸስተር ዩናይትድ ወይ ወደ ኒውካስል ከሁለት አንዱ ብሄድ ለእግር ኳስ ህይወቴ ያዋጣኛል ብሎ በግሉ የወሰነው ውሳኔ አለ። ውሳኔውን agent ኡ ያውቃል። Agent ኡ already ከአርቢ ሌፕዚግ ጋር ድርድር ላይ ነው ያለው። እንደውም እሁድ አመሻሹ አካባቢ፣ ሰኞ ጠዋት አካባቢ ከአርቢ ሌፕዚንጉ እንግዲህ ወይም ደግሞ ፕሬዚዳንት ጋር ቁጭ ብሎ እየተወያየ እንደሆነ መረጃዎች ወጥቷል። ፋብሪዚዮ ሮማኖም ይህንን መረጃ አጠናክሮ ዘግቦታል። ስለዚህ already አርቢ ሌፕዚንጎች agent ኡና ቤንጃሚን ሼሽኮ የትኛው ክለብ እንደተመረጠ፣ ከማንቸስተር ዩናይትድ ወይ ከኒውካስል ዩናይትድ የትኛው ክለብ እንደተመረጠ already ያውቃሉ። ነገር ግን official አላደረጉትም፣ ለሚዲያ ይህን ነገር አላወጡትም። በራሳቸው ሰዓት እንግዲህ ይህን ነገር reveal ያደርጉታል ተብሎ ይጠበቃል። ሁለቱም ክለቦች የቤንጃሚን ሼሽኮን የመጨረሻ ውሳኔ እየተጠባበቁ እንደሚገኙ ተዘግቧል ማለት ነው። ሌላው እንግዲህ ከዚሁ ጋር በተያያዘ ቤን ጃኮብስ፣ የቶክ ስፖርቱ ጸሐፊ ቤን ጃኮብስ አንድ አዲስ መረጃ update አድርጎናል ዛሬ ከአንድ ሰዓት በፊት። ኒውካስል ዩናይትዶች በ48 ሰዓት ውስጥ የቤንጃሚን ሼሽኮ ምላሽ ይፈልጋሉ። ይህንን ነገር እንዲያሳውቃቸው፣ እነሱ መመረጣቸውን ወይም reject መደረጋቸውን ማወቅ ይፈልጋሉ ሲል ቤንጃሚን ሼሽኮ እንግዲህ እነሱን ከመረጣቸው በ seriously ድርድር አድርገው በቶሎ ጉዳዩን ሊፈጽሙት፣ ያለበለዚያ ግን ማንቸስተር ዩናይትድ ከተመረጠ ወዲያውኑ ከዚህ ዝውውር በመውጣት ወደ ሌሎች target ኦቻቸው ለመሄድ እንዲያመቻቸው የቤንጃሚን ሼሽኮ በ48 ሰዓት ውስጥ ውሳኔውን እንዲያሳውቀን እንፈልጋለን ብለው ለተጫዋቹ agent እንደነገሩት ተዘግቧል ማለት ነው። ይህንን ያወጣልን እንግዲህ ቤን ጃኮብስ የሚባለው በዘንድሮ የዝውውር መስኮት ላይ በጣም accurate የሆኑ መረጃዎችን ሲለቅልን የነበረው፣ specially በቪክተር ዮኬሬሽ፣ በብሪያን ምቤሞ ዝውውር ላይ እንግዲህ በጣም መረጃዎችን ፈጠን ፈጠን እያለ አንዳንዴም ከፋብሪዚዮ ሮማኖ፣ ከዴቪድ ኦርንስቴን በመቅደም accurate የሆኑ መረጃዎችን ሲለቅ የነበረ፣ አሁን በዝውውር ላይ እንግዲህ በጣም ታማኝነቱንና brand ኡን እየገነባ ያለ ጋዜጠኛ ነውና እንደ ቤን ጃኮብስ ዘገባ ከሆነ በ48 ሰዓት ውስጥ ኒውካስሎች የቤንጃሚን ሼሽኮን መልስ ማወቅ ይፈልጋሉ። ማንቸስተር ዩናይትዶች confidence ይሰማቸዋል ሲል ተናግሯል ቤን ጃኮብስ። ማንቸስተር ዩናይትዶች በጣም ራስ መተማመን አላቸው፣ ከአርቢ ሌፕዚግ ጋር agreement እንደሚደርሱ ወይም ቤንጃሚን ሼሽኮን ለማስፈረም ከስምምነት እንደሚደርሱ በራስ መተማመን አላቸው፣ ተጫዋቹ እነሱን የሚመርጣቸው ከሆነ ማለት ነው። እና እንዲሁም ደግሞ እስከ ዝውውሩ መስኮት ፍጻሜ ድረስ የዚህ ተጫዋች ዝውውር ማንቸስተር ዩናይትድ መመረጣቸውን ካወቁ የዚህን ተጫዋች ዝውውር በቶሎ መጨረስ እንደሚፈልጉ ወይም ደግሞ ዝውውሩ saga ሆኖ እስከ ዝውውር ቀን ፍጻሜ ድረስ እንዲቀጥል እንደማይፈልጉ ቤን ጃኮብስ ጨምሮ ዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁንም ውድድር ውስጥ አሉበት፣ ከኒውካስል ዩናይትድ ጋር እየተጫረቱ ነው የሚገኙት። ሌፕዚንጎች ግን እስካሁን formal የሆነ offer ከማንቸስተር ዩናይትድ እየጠበቁ ይገኛሉ። እስካሁን ባለው ሁኔታ እንግዲህ ሁለቱ ክለቦች verbal የሆነ የቃል ደረጃ ስምምነት ወይም የቃል ደረጃ ንግግር ነው እያደረጉ ያሉት እንጂ በ written ወይም በጽሁፍ ደረጃ የቀረበ written document የለም። ምናልባት ማንቸስተር ዩናይትድ በቃል ደረጃ ወይም verbally 80 ሚሊዮን ዩሮ እንሰጣቸዋለን የሚል ቃል ገብተውላቸው ሊሆን ይችላል ለአርቢ ሌፕዚንጎች። ምናልባት tabloid ኦችም እነኝን እችን መረጃ ይዘው ሊሆን ይችላል ያወጡት። ነገር ግን እንደ ፍሎሪያን ፕለተንበርግ ዘገባም እንዲሁም ደግሞ እንደ ቤን ጃኮብስ ዘገባም ከሆነ ማንቸስተር ዩናይትድ official የሆነ formal written የሆነ offer ለአርቢ ሌፕዚግ እስካሁን አላስገባም። ነገር ግን verbal ንግግሮች አሉ። በቃል ደረጃ የሚደረጉ ንግግሮች አሉ። ከአርቢ ሌፕዚግ ጋርም እየተነጋገሩ ነው፣ ከተጫዋቹም ጋር እየተነጋገሩ ነው። ምናልባት በዛ የቃል ደረጃ ንግግራቸው ላይ ማንቸስተር ዩናይትዶች total package ኡ 80 ሚሊዮን ዩሮ የሚያወጣ የዝውውር ሂሳብ ለአርቢ ሌፕዚግ ለማቅረብ ለአርቢ ሌፕዚንጎች ይህን ነገር አሳውቋቸው ሊሆን ይችላል። ስለዚህ tabloid ኦችም ምናልባት እችን መረጃ ይዘው ሊሆን ይችላል መረጃውን በደንብ ያራገቡት። ነገር ግን formal በሆነ written በሆነ ደረጃ እንግዲህ ተጽፎ የቀረበ ምንም አይነት document የለም። አንድ ጨረታ ደግሞ ጨረታ ነው የሚባለው የተጻፈ documented የሆነ ወረቀት ለዛ ለሻጩ ክለብ ያ ወረቀት submit ሲደረግ ወይም ሲገባ የዛን ሰዓት ነው አንድ ክለብ legal በሆነ መንገድ ወይም formal በሆነ መንገድ የዝውውር ጨረታ ሂሳብ አስገባ ተብሎ የሚገለጸው እንጂ verbally የሆነ የተወራ ነገር verbally ም ተወርቶ ሊቀር ይችላል፣ ወይም ደግሞ agreement ኡ ሊፈርስ ይችላል። በወረቀት የተጻፈና በወረቀት ላይ እንግዲህ የተፈረመ ነገር ነው ህጋዊነት ያለው። ስለዚህ ማንቸስተር ዩናይትዶች ህጋዊ በሆነ መንገድ ወይም ደግሞ formal በሆነ መንገድ ምንም አይነት written document ለቤንጃሚን ሼሽኮ እንዳላስገቡ ቤን ጃኮብስም ጨምሮ ዘግቧል ማለት ነው። ስለዚህ የተጫዋቹ ውሳኔ እየተጠበቀ እንደሚገኝ ቤን ጃኮብስም አንድ አዲስ መረጃ ጠቆም አድርጓል። ይህንን መረጃ ከአንድ ሰዓት በፊት ነው ቤን ጃኮብስ ያጋራው። ሌላ ወደ ቼልሲ መረጃዎቻችን ስናልፍ እንግዲህ ቼልሲዎች specially በዚህ 2 ቀን ውስጥ እንግዲህ የዝውውር ጉዳያቸውን በጣም እያጧጧፉት ነው። በተለይ የሚሸጧቸውን ተጫዋቾች በርከት አድርገው ወደ ሌሎች ክለቦች ለመሸጥ ቼልሲዎች ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። አርማንዶ ብሮሃን ወደ በርንሌ ሸጠውታል። እንግዲህ ከአርማንዶ ብሮሃ በኋላ እንግዲህ በርንሌዎች ሌላ ተጫዋች ከቼልሲ ገዝተዋል። ሌስሊ ኡጎቹኩ የሚባል ተጫዋች ነው። ይህን ተጫዋች በርንሌዎች በቋሚ ዝውውር ማስፈረማቸውን አረጋግጧል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል ማለት ነው። ስለዚህ ሌስሊ ኡጎቹኩ በቋሚ ዝውውር ቼልሲን በመልቀቅ በርንሌን የተቀላቀለ ሁለተኛው የቼልሲ ተጫዋች ሆኗል ማለት ነው ከአርማንዶ ብሮሃ ቀጥሎ። ሌላው እንግዲህ ይሄ ተጫዋች ወደ ቼልሲ ከቼልሲ ወደ በርንሌይ በሚሄድበት ሰዓት ላይ ቼልሲዎች እንግዲህ የሕክምና ምርመራውን እንዲያደርግ ፍቃድ ሰጥተውታል። በርንሌዎችም እንግዲህ የሕክምና ምርመራውን እንዲያደርግ authority ስላገኙ ከቼልሲ ተጫዋቹን እንግዲህ ወደ እነሱ በመውሰድ የሕክምና ምርመራ ለማድረግ ቀጠሮ እንዲያዙለት ተዘግቧል። ስለዚህ ዝውውሩ ቋሚ ነው። ሁሉም document ኦች ተፈርመዋል። ቼልሲዎች እንግዲህ affordable የሆነውን ዋጋ፣ ለዚህ ተጫዋች የሚፈልጉትን ዋጋ ከበርንሌይ ተቀብለው ተጫዋቹን መሸጣቸውን እንግዲህ ፋብሪዚዮ ሮማኖ አረጋግጦታል ማለት ነው። ሌላው እንግዲህ ቼልሲዎች አንድ ሌላ ተጫዋችም ወደ ኤቨርተን ሸጧል። እንግዲህ ኬርናን ዲውስቤሪ ሃል የሚባል ተጫዋች ነው። ይህን ተጫዋች ለኤቨርተን በቋሚ ዝውውር ነው የሸጡላቸው በ25 ሚሊዮን ፓውንድ initial fee ና እንዲሁም ደግሞ አቋሙ እየታየ የሚጨመር ከ3 እስከ 4 ሚሊዮን ፓውንድ የሚደርስ add-on፣ potentially እስከ 29 ሚሊዮን ፓውንድ የሚደርስ total package ያለው ሂሳብ ነው እንግዲህ ኤቨርተኖች ለቼልሲ የከፈሉት። ስለዚህ ይሄ ተጫዋች አሁን ወደ ኤቨርተን ሄዶ የሕክምና ምርመራውን እንዲያጠናቅቅና እንዲሁም ደግሞ የኮንትራት ፊርማዎችን እንዲፈርም ፍቃድ ተሰጥቶታል። ፋብሪዚዮ ሮማኖም መረጃውን "Here we go" በማለት አጋርቶታል ማለት ነው። ሌላው ቼልሲዎች እንግዲህ አንድ ተጫዋች ወደ ቦሩሲያ ዶርትሙንድ ለመሸጥ ንግግር ላይ ነው የሚገኙት። ካርኒ ቹኩዋሜካ የሚባል ተጫዋች ነው። በቋሚ ዝውውር ነው እንግዲህ ይህን ተጫዋች መሸጥ የሚፈልጉት። መጀመሪያ ዶርትሙንዶች ይህን ተጫዋች ለማስፈረም ሲመጡ በውሰት ውል ነበር ለማስፈረም የፈለጉት። ነገር ግን ቼልሲዎች ይህን ተጫዋች በውሰት ውል መስጠት አልፈለጉም። ቋሚ ካልሆነ በስተቀር በውሰት ይህን ተጫዋች ለእናንተ መስጠት አንፈልግም የሚል ምላሽ ስለሰጧቸው ቦሩሲያ ዶርትሙንዶች ይህን ተጫዋች እንግዲህ በቋሚ ዝውውር የሚያስፈርሙበትን ሁኔታ እንግዲህ ለማወቅና ለመደራደር ከቼልሲዎች ጋር initial የሆኑ ንግግሮችን እያደረጉ ይገኛሉ። አሁንም ድርድሮች ቀጥለዋል በቼልሲና በቦሩሲያ ዶርትሙንድ መካከል። ምናልባት ቹኩዋሜካ ወደ ቦሩሲያ ዶርትሙንድ የሚሄድበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ አንድ መረጃ አጋርቶናል ማለት ነው። ቦሩሲያ ዶርትሙንዶች ይህን ተጫዋች ከ July ወር ጀምሮ ነው እንግዲህ ሲፈልጉትና ቼልሲዎችን ሲያነጋግሩ የነበሩት። ቼልሲዎች ምንም አይነት የውሰት ውል ጥያቄ አንቀበልም፣ በ permanent ውል ከሆነ ገንዘብ ይዛችሁኑና ተጫዋቹን እንሸጥላችኋለን የሚል አቋም እንዳላቸውና እንደነገሯቸው ፋብሪዚዮ ሮማኖ እንግዲህ አረጋግጧል። ስለዚህ በሚቀጥሉት ቀናት ላይ ቹኩዋሜካ ወደ ቦሩሲያ ዶርትሙንድ የሚያደርገው ዝውውር ምናልባት የተጠናከሩ መረጃዎች ሊወጡበት የሚችልበት እድል ሰፊ እንደሆነ ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ሌላው እንግዲህ ከቼልሲ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል ክርስቶፎል ንኩንኩ ይገኝበታል። ክርስቶፎል ንኩንኩ ከቼልሲ ለመልቀቅ ከቼልሲ ሰዎች ጋር ንግግር ላይ ነው የሚገኘው። ሌላው እንግዲህ ከቼልሲ ይለቃል ተብሎ የሚጠበቀው ደግሞ ኒኮላስ ጃክሰን ነው። ምናልባት የዝውውር መስኮቱ ሳይዘጋ በጣም አሪፍ የሆነ ብር ቼልሲዎች የሚቀርብላቸው ከሆነ ኒኮላስ ጃክሰንንም እንደሚለቁት ይጠበቃል ማለት ነው። ስለዚህ ቼልሲዎች ሰሞኑን እንግዲህ በሽያጭ ላይ ተጠምደዋል። Squad ኣቸውን እያጠሩ ነው የሚገኙ። ስለዚህ የሚሸጧቸውን ተጫዋቾች ሸጠው አጣርተው እንግዲህ total ያገኙትን ገንዘብ ሰብሰብ አድርገው በቀጣይነት እንግዲህ የዣቪ ሲሞንንና የአሌሃንድሮ ጋርናቾን ዝውውር ለመጨረስ ይሰራሉ ተብሎ ይጠበቃል። As of now ግን ቼልሲዎች ሽያጭ ላይ አተኩረዋል። እስካሁን ባለው ሁኔታ ሁለት ሶስት ተጫዋቾችን እንግዲህ በቋሚ ዝውውር ሸጠዋል። አሁን የሚቀሯቸው ደግሞ እያነጋገሯቸው ወይም ደግሞ ለመሸጥ እያግባቧቸው ያሉ ደግሞ ሌሎች ተጫዋቾች አሉ። ቹኩዋሜካ አንዱ ነው። ክርስቶፎር ንኩንኩ ይገኝበታል። ኒኮላስ ጃክሰንም በዚህ list ውስጥ ተካቷል። ስለዚህ ቼልሲዎች እንግዲህ ሽያጭ ላይ ያተኩረዋል። ስለዚህ ቼልሲዎች ከጁ ከአርማንዶ ብሮሃ እንዲሁም ዦዋ ፌሊክስን ወደ አልናስር ከሸጡ በኋላ ታይሬክ ጆርጅንም እንዲሁም ደግሞ ስተርሊንግ ደግሞ በሚቀጥለው ክለብ ፈልጎ ደግሞ የሚሸጥ ሌላኛው ተጫዋች እንደሆነ ፋብሪዚዮ ሮማኖ ዘግቧል ማለት ነው። ቼልሲዎች እንግዲህ ተጫዋችም ሲገዙም ተጫዋችም ሲሸጡ በጣም smart businessman ኦች ናቸው። የቼልሲ ሰዎች በጣም ቢዝነስ ይችላሉ። ተጫዋች መሸጥ ይችላሉ። ተጫዋች መግዛት ይችላሉ። Squad ኣቸውን ማጣራት ከፈለጉ massive የሆኑ ሽያጮችን ማድረግ ይችላሉ። እጅግ በጣም አስደናቂ የሆነ፣ especially ደግሞ ለሌሎች ክለቦች ምሳሌ የሚሆን የ business strategy ያለው ክለብ ነው ቼልሲ ማለት። ስለዚህ ቼልሲዎች አሁን ላይ እንግዲህ የሚያጣሯቸውን squad ኣቸውን በማጥራት ላይ ይገኛሉ። የሚያጣሯቸውን ተጫዋቾች አጣርተው ከሸጡ በኋላ እንግዲህ ሰብሰብ አድርገው በያዙት ብር ደግሞ መልሰው የሚገዟቸውን ተጫዋቾች፣ target ያደረጓቸውን ተጫዋቾች ለመግዛት እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በቀጣይነት target ከተደረጉ ተጫዋቾች መካከል የማንቸስተር ዩናይትዱ talented የሆነው እንግዲህ አሌሃንድሮ ጋርናቾ ይገኝበታል። ስለዚህ አሌሃንድሮ ጋርናቾ ወደ ቼልሲ መሄዱ የማይቀር ጉዳይ ነው። የጊዜ ጉዳይ ካልሆነ በስተቀር ወደ ቼልሲ መሄዱ አይቀርም። ቼልሲዎችም እንግዲህ ተጫዋቹን በግል ደውለው እንዳዋሩት በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ ከጋርናቾ ጋር ስምምነት ላይ ደርሰዋል። እንዲሁም ደግሞ ጋርናቾ ወደ ሌላ ክለብ እንዳይሄድና ቼልሲዎችን እንዲጠብቃቸው ነግረውታል ተብሎ ተዘግቧል። ስለዚህ ጋርናቾ ቼልሲዎችን በተስፋ እየጠበቀ ነው የሚገኘው። ሌላ ክለብ መመልከት አይፈልግም። ቼልሲዎች እነኚህን ተጫዋቾች ሸጠው አጣርተው ከጨረሱ በኋላ ወደ ጋርናቾ በመምጣት ከማንቸስተር ዩናይትድ ጋር ድርድር ላይ ተቀምጠው እንግዲህ ጋርናቾን የሚያስፈርሙበትን መንገድ ይፈልጋሉ ተብሎ ይጠበቃል ማለት ነው። ሌላው እንግዲህ የአትላንታው ፕሬዚዳንት CEO ፔራሲ አንድ አስተያየት ሰጥተዋል። ሉክማን እንግዲህ ከዛሬ ከአንድ ዓመት በፊት ከፒኤስጂ 20 ሚሊዮን ዩሮ ቀርቦልን አንሸጠውም ብለን reject አድርገን ነበረ እና ከዚህ በፊት ነግረነዋል። በ2025 ዓመተ ምህረት የጣሊያን ላልሆኑ ክለቦች፣ non Italy ለሆኑ ክለቦች ጥሩ ገንዘብ የሚቀርብልን ከሆነ የዛን ሰዓት ላይ አንተን እንሸጣለን የሚል ቃል ነው የገባንለት። አሁን እንግዲህ ሉክማንን ለማስፈረም የመጣው ክለብ ኢንተር ሚላን ነው። ኢንተር ሚላን ደግሞ የጣሊያን ክለብ ነው፣ የኛ ተቀናቃኝ ነው። ስለዚህ ለተቀናቃኛችን እንግዲህ ሉክማንን ለመሸጥ አንፈልግም። እንግዲህ የምንሸጥም ከሆነ ደግሞ በጣም ጥሩ ብር የሚቀርብልን ከሆነ ብቻ ነው ሉክማንን የምንሸጠው እንጂ አሁን ኢንተሮች ባቀረቡት ብር ሉክማንን አንሸጠውም ሲሉ ተናግሯል ማለት ነው። የሉክማን መውጣት በእኛ ላይ፣ ውሳኔው በእኛ ላይ ነው እንጂ በተጫዋቹ ላይ አይደለም። ተጫዋቹ የልቀቁኝ ደብዳቤ ስላስገባ ብቻ እኛ አንለቀውም። ይህንን የምንወስነው እኛ ነን እንጂ ሉክማን ወይም ተጫዋቹ አይደለም ሲሉ እንግዲህ የአትላንታው CEO ፔራሲ አንድ አዲስ አስተያየት ሰጥቷል ማለት ነው። ሉክማን እንደሚታወቀው ወደ ኢንተር ሚላን መሄድ ይፈልጋል። ኢንተር ሚላኖች ከተጫዋቹ ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ሙሉ ለሙሉ ከስምምነት ላይ ደርሰዋል። አሁን የሚቀረው በኢንተር ሚላንና በአትላንታ መካከል የሚደረጉ ውይይቶች ናቸው። ኢንተር ሚላኖች የመጀመሪያ initial የሆነ proposal 40 ሚሊዮን ዩሮ የሚያወጣ total package አቅርበውላቸው ነበር። ነገር ግን አትላንታዎች ይህን አንቀበልም ብለው reject አድርገውባቸዋል። አትላንታዎች እንግዲህ ለጣሊያን ክለብ ይህን ተጫዋች የሚሸጡት ከሆነ፣ ለተቀናቃኛቸው የሚሸጡት ከሆነ የተሻለ ገንዘብ ይፈልጋሉ። ከ40 ሚሊዮን ዩሮ ከፍ ያለ ገንዘብ ይፈልጋሉ። ኢንተሮች ደግሞ ከዚህ የተሻለ ገንዘብ ማቅረብ አይፈልጉም። ምናልባት አትላንታዎች የሚስማሙ ከሆነ በዚህ ገንዘብ እንዲሸጡላቸው እየጠየቋቸው ነው የሚገኙ። ተጫዋቹም እንግዲህ ወደ ኢንተር ሚላን ለመሄድ ከመፈለጉ የተነሳ ክለቡ ላይ ጫና እያሳደረ ነው የሚገኘው። እንግዲህ በወረቀት ደብዳቤ ጽፎ ክለቡን እንዲለቁት የልቀቁኝ ደብዳቤ ማስገባቱም ተዘግቧል ማለት ነው። በዚህ ጉዳይ ላይ ነው እንግዲህ የአትላንታው ፕሬዚዳንት ምላሽ የሰጡት ማለት ነው። ሌላው እንግዲህ ዛሬ በ breaking news መልክ ከወጡ ዜናዎች መካከል ክርስቲያኖ ሮናልዶ አልናስሮች ሜሰን ግሪንውድን ከማርሴይ እንዲያስፈርሙት ይፈልጋል ሲል ዲያሪዮ ማርካ የተባለው ጋዜጣ ዛሬ አንድ አዲስ መረጃ አውጥቶታል። እንግዲህ ፋብሪዚዮ ሮማኖም ማርካን ዋቢ በማድረግ እንግዲህ የመረጃውን እውነትነት አረጋግጦ በ breaking news መልክ ዛሬ ዘግቦታል። ክርስቲያኖ ሮናልዶ እንግዲህ አልናስር ላይ የ15% ድርሻ አለው ክለቡ ላይ። ስለዚህ እንደ ተራ ተጫዋች ሳይሆን ክርስቲያኖ ሮናልዶ እንደ ባለስልጣንም ነው act የሚያደርገው። በአልናስር ቤት የፈለገው ተጫዋች ይመጣለታል፣ የፈለገው ተጫዋች ይውጣ ካለ ይወጣለታል። እንደዚህ አይነት act ነው እንግዲህ ክርስቲያኖ ሮናልዶ እያደረገ ያለው። አሁን ጆርጌ ጄሰስ የአልናስር ዋና አሰልጣኝ ሆነው ሲቀጠሩ ወሳኙ ሚና የተጫወተው ክርስቲያኖ ሮናልዶ ነው። እሳቸውን ለማስፈረም አልናስሮች ሲያናግሯቸው ክርስቲያኖ ሮናልዶ ተጠይቆ ነበር፣ ይምጡልህ ወይ ተብሎ ተጠይቆ ነበር። እሱም እንግዲህ ፈቃዱን ሰጥቶ ነው ወደ አልናስር እንዲመጡ ያደረጋቸው። እሳቸውም ይሄንን በግልጽ ተናግሯል። በክርስቲያኖ ሮናልዶ ምክንያትና በሱ ፈቃደኝነት ነው አልናስር የመጣሁት የሚል ሀሳብ ተናግረዋል። እንግዲህ ክርስቲያኖ ሮናልዶ ዦዋ ፌሊክስ ወደ ቤኔፊካ ሲያደርገው የነበረውን ዝውውር እንዲጠለፍ ያደርገው ክርስቲያኖ ሮናልዶ ነው። አልናስሮች ጣልቃ ገብተው ተጫዋቹን እንዲያመጡትና በአልናስር እንዲጫወት ከሱ ጋር ይህንን ሀሳብ ያቀረበው ክርስቲያኖ ሮናልዶ ነው። ስለዚህ የክርስቲያኖ ሮናልዶን ሀሳብ ሰምተው አልናስሮች በቀጥታ ወደ ቤኔፊካ ሲያደርግ የነበረውን ዝውውር ጠልፈው ዦዋ ፌሊክስ ወደ አልናስር እንዲመጣ እንግዲህ አድርገውታል። ክርስቲያኖ ሮናልዶም personally ለዦዋ ፌሊክስም personally ደውሎ እንዳሳመነውና አልናስር ቤት ከሱ ጋር አብሮት እንዲጫወት እንዳሳመነውም ተዘግቧል። So ክርስቲያኖ ሮናልዶ በጣም ለየት ያለ role ነው ያለው። እንግዲህ በአዲሱ ኮንትራት መሰረት ክለቡ የ15% ድርሻ ሰጥቶታል። በክለቡ ውስጥ የ15% ድርሻ አለው። ስለዚህ ክርስቲያኖ ሮናልዶ እንደ ባለ ድርሻ ነው እንጂ በክለቡ ውስጥ እንደ ተራ ተጫዋች አይደለም፣ እንደ ባለስልጣን ነው። የፈለገውን ነገር ከክለቡ ሰዎች ጋር አብሮ መወሰን ይችላልና እንደ ክርስቲያኖ ሮናልዶ ፍላጎት ከሆነ ሜሰን ግሪንውድን እንዲያስፈርሙለት ለአልናስር ሰዎች ክርስቲያኖ ሮናልዶ ነግሯቸዋል ተብሏል። ስለዚህ ሜሰን ግሪንውድ በቀጣይነት በአልናስር ከሚታደኑ ተጫዋቾች መካከል አንዱ ሊሆን የሚችልበት እድል ሰፊ ነው። ክርስቲያኖ ሮናልዶ ሜሰን ግሪንውድ አልናስር መጥቶ እንዲጫወት ይፈልጋል። ምናልባት ተጫዋቹንም በግል ደውሎ ለማሳመን የራሱን ጥረት ሊያደርግ ይችላል ተብሎ ይጠበቃል። ከዚህ በፊት በማንቸስተር ዩናይትድ ቤት አብረው ተጫውተዋል። የተወሰነ ተግባቦት አላቸው። ስለዚህ ክርስቲያኖ ሮናልዶ ያንን connection በመጠቀም ሜሰን ግሪንውድ ወደ አልናስር በመምጣት ከአልናስር ጋር በአልናስር ቤት ከሱ ጋር አብሮት እንዲጫወት ሊያሳምነው ይችላል ተብሎ ይጠበቃል። አልናስሮችም እንግዲህ ለሜሰን ግሪንውድ በጣም ጥሩ የሚባል proposal አቅርበው ተጫዋቹን ከማርሴይ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል በሚቀጥሉት ቀናት ላይ። ፋብሪዚዮ ሮማኖ ዛሬ ይህንን መረጃ በ breaking news መልክ ነው እንግዲህ ያወጣው። ሌላው እንግዲህ ማንቸስተር ሲቲዎች ተከላካያቸውን ሩበን ዲያዝን ኮንትራቱን ለማስፈረም ከተጫዋቹ ጋር እንግዲህ በ principle ደረጃ ስምምነት ላይ መድረሳቸውን ዴቪድ ኦርንስቴይን ዘግቧል። ይሄ ተጫዋች 28 ዓመቱ ነው። እንግዲህ በሩበን ዲያዝ በፕሪሚየር ሊጉ አሉ ከሚባሉ የመሀል ተከላካዮች መካከል አንዱ ነው። ለማንቸስተር ሲቲ ወርቃማ ዓመታት በጣም ትልቅ አስተዋጽኦ ያደረገ ተከላካይ ነው። ስለዚህ እስከ 2027 የሚያቆይ ቀሪ ኮንትራት አለው። ነገር ግን ማንቸስተር ሲቲዎች ከዚህ በላይ እንዲቆይላቸው ስለፈለጉ በጣም በዛ ያለ ኮንትራት፣ የ4 የ5 ዓመት ኮንትራት ድጋሚ ሊሰጡት ከተጫዋቹ ጋር እንግዲህ በ principle ደረጃ፣ በመርህ ደረጃ ከስምምነት ላይ መድረሳቸውን ዛሬ ዴቪድ ኦርንስቴን በ breaking news መልክ ዘግቦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቤን ጃኮብስ ዛሬ አንድ መረጃ update አድርጎናል። ጂያንሉጂ ዶናሩማ እንግዲህ ከፒኤስጂ ለመውጣት በመንገድ ላይ እንዳለ ይታወቃል። ፒኤስጂዎችም እንግዲህ ከእሱ ጋር መስማማት ስላልቻሉ እሱን ለመሸጥ እንቅስቃሴ ጀምረዋል። እንግዲህ ብዙ ፈላጊ ክለቦች አሉት። በተለይ ከሳውዲ ፕሮ ሊግ እንዲሁም ደግሞ ከአውሮፓ የተለያዩ ክለቦች ይህንን በረኛ ማስፈረም ይፈልጋሉ። ዶናሩማ እጅግ በጣም ጥሩ በረኛ ነው። በአውሮፓ ሻምፒዮንስ ሊግ ላይ እጅግ በጣም ድንቅ አቋሙን ያሳየ በረኛ ነው። አሁን ግን ፒኤስጂዎች እሱን ለመተካት ከሊል አንድ በረኛ አስፈርመዋል። ሉካስ ሼቫሪያል የሚባል በረኛ በ40 ሚሊዮን ዩሮ ማስፈረማቸው ተረጋግጧል። ስለዚህ ይሄ በረኛ ሲመጣ የዶናሩማን ቦታ ተክቶ የፒኤስጂ ቁጥር 1 በረኛ ነው የሚሆነው። ስለዚህ ዶናሩማ በፒኤስጂ ቤት ቦታ አይኖረውም። ምናልባት በፒኤስጂ ቤት ቀሪ አንድ ዓመት ኮንትራት አለው። ያችን አንድ ዓመት ኮንትራት እንኳን ጠብቄ ልውጣ ካለ bench ነው የሚደረገው እንጂ ቋሚ በረኛ አይሆንም። Already ፒኤስጂዎች እንዲወጣ ይፈልጋሉ። እንግዲህ የአንድ ዓመት ኮንትራት አለው። በኮንትራቱ ላይ አንድ ዓመት ቀሪ ኮንትራት አለው። ለዚህ ለአንድ ዓመት ቀሪ ኮንትራት ደግሞ ፒኤስጂዎች እየጠየቁ ያሉት 30 ሚሊዮን ፓውንድ አካባቢ ነው። ተጫዋቹም እንግዲህ ደሞዝ ከ200 ሺህ ፓውንድ በላይ በሳምንት እንዲከፈለው ይፈልጋል። ይህንን requirement አሟልቶ የሚያስፈርመው ክለብ ከመጣ እንግዲህ በዚህ ክረምት የዝውውር መስኮት እንግዲህ እስኪጠናቀቅ ድረስ ዶናሩማ ፈላጊ ክለቦቹን ፕሮፖዛላቸውን በደንብ check እያደረገ እንደሚገኝ ተዘግቧል ማለት ነው። እስካሁን ከማንቸስተር ዩናይትድ ጋር የተደረገ ምንም አይነት official ንግግር የለም። ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም ይፈልጋሉ፣ ፍላጎት አላቸው በፍላጎት ደረጃ። ነገር ግን ምንም አይነት official agreement አልተፈጠረም በዶናሩማና በማንቸስተር ዩናይትድ መካከል። እንዲሁም ደግሞ ተጫዋቹን ጋላታ ሳራይም ይፈልገዋል። በጋላታ ሳራይና እንግዲህ በዶናሩማ መካከል አሁንም ምንም አይነት የተፈጠረ agreement የለም። ነገር ግን ሁለቱ ክለቦች ጋላታ ሳራይና ማንቸስተር ዩናይትድ በረኛ ስለሚፈልጉ በዚህ ክረምት ዝውውር መስኮት ዶናሩማን የሚያገኙበት እድል ካለ search out እያደረጉ እንደሚገኙ ተዘግቧል። ሌላ እንግዲህ በረኛ ከሚፈልጉ ክለቦች መካከል ቼልሲ አንዱ ነው። ቼልሲዎች አሁን ላይ በሌሎች ተጫዋቾች ዝውውር ላይ ስለተጠመዱ እንጂ በረኛ seriously የሚፈልጉ ክለቦች ናቸው። እንዲሁም በዝውውር መስኮቱ መጀመሪያ አካባቢ የማንቸስተር ሲቲውን በረኛ ለማስፈረም፣ የኤሲ ሚላኑን በረኛ ለማስፈረም ከኤሲ ሚላን ጋር ድርድር ላይ ተቀምጠው 15 ሚሊዮን ፓውንድ proposal አቅርበው ነበር። ነገር ግን ኤሲ ሚላኖች ለዚህ ተጫዋች ለበረኛቸው ከ30 ሚሊዮን ፓውንድ በላይ በመጠየቃቸው ምክንያት ቼልሲዎች ዝውውሩን አቋርጠው ወጥተዋል ማለት ነው። ስለዚህ ቼልሲዎችም ምናልባት ባልታሰበ መንገድ ዶናሩማን ለማስፈረም ወደ ድርድር ሊገቡ የሚችሉበት ሁኔታም እንዳለ ይጠበቃል። ዶናሩማ እንግዲህ እስከ ዝውውር መስኮቱ ፍጻሜ ድረስ የሚፈልጉትን ክለቦች ፕሮፖዛላቸውን በደንብ ይመለከታል ተብሎ ይጠበቃል። በደሞዝ ደረጃ በሳምንት ከ200 ሺህ ፓውንድ በላይ እንዲከፈለው ነው የሚፈልገው። እንዲሁም ደግሞ ፒኤስጂዎች ለዚህ ተጫዋች ዝውውር በኮንትራቱ ላይ አንድ ዓመት ቀሪ ኮንትራት ለቀረው በረኛ 30 ሚሊዮን ፓውንድ እየጠየቁ ነው የሚገኙት። በእርግጥ ዋጋው ውድ ነው። ነገር ግን ምናልባት ይህንን በረኛ በጣም የሚፈልገው ፈላጊ ክለብ ከመጣ ይህንን ገንዘብ ከፍሎ ሊወስድበት የሚችልበት እድል ይኖራል። ስለዚህ እስከ ዝውውር መስኮቱ ፍጻሜ የዶናሩማ ጉዳይ እንግዲህ ይለይለታል ተብሎ ይጠበቃል ማለት ነው። ትናንት በተደረጉ የወዳጅነት ጨዋታዎች ሊቨርፑል ከአትሌቲክ ክለብ ጋር ጨዋታው አድርጎ ነበረ። በጨዋታውም ላይ ሊቨርፑል 3-2 በሆነ ውጤት ማሸነፍ ችሎ ነበረ። ለሊቨርፑል መሐመድ ሳላህ በ14ኛው ደቂቃ እንዲሁም ኮዲ ጋክፖ በ55ኛው እና በ70ኛው ደቂቃ ላይ ጎሎችን ማስቆጠር ችሏል። ለአትሌቲክ ክለብ እንግዲህ ሳንሴት እና እንዲሁም ራሱ ጋክፖ በራሱ ላይ ጎል በማስቆጠር ሊቨርፑሎች ጨዋታውን 3-2 ማሸነፍ ችሏል። ጋክፖ በጨዋታው ላይ ሃትሪክ ሰርቷል። እንደ ግል ካየነው ሃትሪክ ሰርቷል፣ ለራሱ ላይ አግብቷል። እንዲሁም ደግሞ ለሊቨርፑል ለጎል በማስቆጠር በጨዋታው ላይ ሶስት ጎል አስተዋጽኦ በማድረግ ጨዋታውን ማጠናቀቅ ችሏል። ሊቨርፑሎች ጨዋታውን ትናንትና 3-2 አሸንፈው መውጣት ችሏል። ሌላው እንግዲህ ቀን ላይ በተደረጉ ጨዋታዎች ባርሰሎና ከዶጉ ኤፍሲ ጋር ባደረገው ጨዋታ 5-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ ጋቪ በ21ኛው ደቂቃና በ46ኛው ደቂቃ ላይ ሁለት ጎሎችን ሲያስቆጥር ሌዋንዶቭስኪ በ27ኛው ደቂቃ፣ ፈርናንዴዝ በ53ኛው ደቂቃ እንዲሁም ከማንቸስተር ዩናይትድ በውሰት ለባርሴሎና በዚህ ክረምት የዝውውር መስኮት የፈረመው ማርከስ ራሽፎርድ በ65ኛው ደቂቃ ላይ ጎሎችን ማስቆጠር ችሏል። ወደ ሌላው መረጃችን ስናልፍ እንግዲህ ትናንት ማምሻውን በቤንጃሚን ሼሽኮ ዝውውር ጉዳይ ላይ እንግዲህ አዳዲስ መረጃዎች ወጥተዋል። ፍሎሪያን ፕለተንበርግ እንዲሁም ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን አዳዲስ መረጃዎችን ማውጣት ችለዋል። እንግዲህ አጠር አድርጌ ወደ እናንተ ላድርሳችሁ። ፋብሪዚዮ ሮማኖ እንደተናገረው ከሆነ ኒውካስል ዩናይትዶች ለአርቢ ሌፕዚንግ የተሻሻለ የዝውውር ሂሳብ 90 ሚሊዮን ዩሮ total package ያለው የዝውውር ሂሳብ አቅርበዋል ሲል ፋብሪዚዮ ሮማኖ ትናንት ማምሻውን ዘግቦታል። እንግዲህ 80 ሚሊዮን ዩሮ በ fixed fee መልክ የሚከፈል ነው። 10 ሚሊዮን ዩሮ ደግሞ በ add-ons መልክ የሚከፈል ነው። ከባለፈው ካቀረቡት ሂሳብ የተሻሻለ ነው። 10 ሚሊዮን ዩሮ የሚደርስ ጭማሪ ሂሳብ አለበት ይሄኛው ላይ። ባለፈው መጀመሪያ ላይ ያቀረቡት 75 ሚሊዮን ዩሮ በ fixed fee መልክ የሚከፈል፣ 5 ሚሊዮን ዩሮ በ add-ons መልክ የሚከፈል፣ totally 80 ሚሊዮን ዩሮ የሚደርስ ሂሳብ አቅርበው ሌፕዚንጎች ውድቅ አድርገውባቸው ነበር። አሁን ግን ኒውካስል ዩናይትዶች ሌፕዚንጎች ሊቀበሉ የሚችሉትን ሂሳብ 90 ሚሊዮን ዩሮ የሚደርስ ሂሳብ total package ሰጥቷቸዋል። ከ90 ሚሊዮን ዩሮ ውስጥ እንግዲህ 80ው በ fixed fee መልክ የሚከፈል ነው። 10 ሚሊዮን ዩሮ ደግሞ በ add-ons መልክ የሚከፈል ነው። ይሄ ገንዘብ እንግዲህ ለአርቢ ሌፕዚንጎች comfortable የሆነ ገንዘብ ነው። ምክንያቱም expect ሲያደርጉት የነበረውን ሂሳብ ነው match ያደረጉላቸው። ስለዚህ አርቢ ሌፕዚንጎች በቀረበላቸው proposal ደስተኛ ናቸው። ነገር ግን ተጫዋቹ እስካሁን ወደ የትኛው ክለብ መሄድ እንደሚፈልግ ምንም አይነት ውሳኔ አልወሰንም። ያ ማለት ውሳኔውን official አላደረገም። ምናልባት በግሉ ወስኖ ጨርሷል ተብሎ ነው የሚገመተው። ከ agent ኡ ጋር ተመካክረዋል። እንዲሁም ደግሞ agent ኡ ሰኞ ዕለት እንዲሁም እሁድ ዕለት በአርቢ ሌፕዚንግ ከተማ በመግባት እንግዲህ ከአርቢ ሌፕዚንግ ሰዎች ጋር discuss እንዳደረገና የተጫዋቹን የመጨረሻ ውሳኔም ከክለቡ ጋር discuss እንዳደረገ ተገልጿል። ነገር ግን official የሆነ ነገር የለም። አርቢ ሌፕዚንግም ተጫዋቹ ወይ ዩናይትድን ወይ ኒውካስልን መርጧል የሚል ነገር አላወሩም። Agent ኡም እንግዲህ ምንም official ያደረገው ነገር የለም። ነገር ግን ተጫዋቹ እስካሁን ውሳኔው ባልታወቀበት ሁኔታ ኒውካስል ዩናይትዶች ሁለት proposal ለአርቢ ሌፕዚንግ በማስገባት የመጀመሪያው ውድቅ ሲደረግባቸው ሁለተኛ የተሻሻለ የዝውውር ሂሳብ አቅርበዋል ማለት ነው። ማንቸስተር ዩናይትዶች እስካሁን ምንም አይነት ያቀረቡት official ሂሳብ የለም። አርቢ ሌፕዚንጎች እንዲያቀርቡላቸው ይፈልጋሉ። ነገር ግን ማንቸስተር ዩናይትዶች አንድ ነገር inform አድርጓቸዋል ለአርቢ ሌፕዚንጎች፣ ተጫዋቹ የመጨረሻ ውሳኔውን ካሳወቀ እኛም ያዘጋጀነውን የዝውውር proposal እናቀርብላችኋለን፣ የተጫዋቹን ውሳኔ በመጠባበቅ ላይ እንገኛለን ሲሉ ዘግበዋል ማለት ነው። እንዲሁም ደግሞ ትናንት ማምሻውን ራሳቸው ኒውካስል ዩናይትዶች ተጫዋቹ የመጨረሻ ውሳኔውን በ48 ሰዓት ውስጥ እንዲያሳውቃቸው በ agent ኡ አማካይነት ጥያቄ መጠየቃቸው ተዘግቧል። ነገር ግን በጎን ደግሞ ከአርቢ ሌፕዚንግ ጋር በተጫዋቹ የዝውውር ጉዳይ ወይም የዝውውር ሂሳብ ጉዳይ እየተደራደሩ አርቢ ሌፕዚንጎች የሚፈልጉትን ገንዘብ አቅርበውላቸዋል ማለት ነው። አሁን ኒውካስሎች የሚጠብቁት የተጫዋቹን የመጨረሻ ውሳኔ እንጂ proposal ኣቸው almost ተቀባይነት እንደሚያገኝ ይጠበቃል። አርቢ ሌፕዚንጎች የሚፈልጉትን ሂሳብ ነው የሰጧቸው። ነገር ግን ተጫዋቹ ወደ የትኛው ክለብ መሄድ እንደሚፈልግ እስካሁን ምንም የወሰነው ውሳኔ የለም። ይህንን ነው እንግዲህ ፋብሪዚዮ ሮማኖ ትናንት ማምሻውን update ያደረገን። ሌላው እንግዲህ ከጀርመን በሚወጡ ዜናዎች እጅግ በጣም ታማኝ የሆነው ፍሎሪያን ፕለተንበርግ አንድ ነገር በዚህ ጉዳይ በቤንጃሚን ሼሽኮ ጉዳይ ላይ update አድርጓል ማለት ነው። ውድ አድማጮች፣ ትናንትናም እንዳደረስኳችሁ ማንቸስተር ዩናይትዶች ለአርቢ ሌፕዚንግ 80 ሚሊዮን ዩሮ የሚደርስ total ሂሳብ አቅርበዋል፣ የዝውውር ሂሳብ አቅርበዋል የሚለውን ሀሳብ ያጣጣለው ፍሎሪያን ፕለተንበርግ ነው። ምክንያቱም ይሄ ሰው ጀርመን ላይ ነው የሚሰራው። ጀርመን ላይ base አድርጎ የጀርመን ክለቦች የሚያደርጉትን የዝውውር እንቅስቃሴ እያንዳንዱን የሚከታተል የስካይ ስፖርት የስካይ ጀርመኒ ዘጋቢ ነው፣ chief reporter ነው። ስለዚህ ለጀርመን ዜናዎች እጅግ በጣም የቀረበ ነው እና ፍሎሪያን ፕለተንበርግ ሲናገር ማንቸስተር ዩናይትዶች ይህንን ዜና እስከሰራውበት ሰዓት ድረስ አንዲትም የዝውውር ሂሳብ official በሆነ መንገድ ወይም written በሆነ መንገድ ለአርቢ ሌፕዚንግ አላስገቡም። ነገር ግን verbal የሆኑ የ club to club negotiation ኖች ቀጥለዋል። ማለት ዩናይትድ እና አርቢ ሌፕዚንግ ያወራሉ፣ በ verbally በቃል ደረጃ ያወራሉ። እንዲሁም ደግሞ ማንቸስተር ዩናይትድ ከ agent ኡ ጋር፣ ከቤንጃሚን ሼሽኮም agent ጋር verbal agreement ኦች አሉት፣ የሚያወራቸው discussion ኖች ወይም ንግግሮች አሉት። ነገር ግን official የሆነ written የሆነ ልክ ኒውካስል ዩናይትዶች እንዳስገቡት ማንቸስተር ዩናይትድ official የሆነ የተጻፈ የዝውውር የጨረታ ሂሳብ እስካሁን ለቤንጃሚን ሼሽኮ አላስገባም ብሎ update አድርጎን ነበር። ትናንትና ማታ ደግሞ ኒውካስል ዩናይትዶች የተሻሻለ የዝውውር ሂሳብ ማቅረባቸውን ራሱ ፍሎሪያን ፕለተንበርግ እንግዲህ official አድርጎታል። እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ ኒውካስል ዩናይትዶች 80 ሚሊዮን ዩሮ fixed fee በተለያየ ጊዜ በተለያየ round ተቆራርጦ የሚከፈል guaranteed የሆነ 80 ሚሊዮን ዩሮ ክፍያና 10 ሚሊዮን ዩሮ ደግሞ አቋሙ እየታየ የሚጨመር የዝውውር ሂሳብ እንዳቀረቡላቸው ፍሎሪያን ፕለተንበርግ ይህንን መረጃ ዘግበዋል ማለት ነው። ስለዚህ ኒውካስል ዩናይትዶች በጣም hardly push እያደረጉት ነው የሚገኙት የዝውውሩ ለማፋጠንና ቤንጃሚን ሼሽኮን የሚከፍሉትን ዋጋ ከፍለው በእጃቸው ለማስገባት ከማንቸስተር ዩናይትድ በተሻለ መጠን ለመፍጠን እየሞከሩ ነው። በጣም እየገፉበት ነው የሚገኙት ሲል ፍሎሪያን ፕለተንበርግ ሌላ መረጃ update አድርጓል ማለት ነው። ማንቸስተር ዩናይትዶች እስካሁን ተጫዋቹን ማስፈረም ይፈልጋሉ፣ ፍላጎት አላቸው። ከክለቡ ከአርቢ ሌፕዚግ እና ከተጫዋቹ agent ጋር verbal የሆነ agreement አላቸው። Discuss እያደረጉ ነው የሚገኙት፣ negotiate እያደረጉ ነው የሚገኙት። ነገር ግን official የሆነ bid ወይም ደግሞ official የሆነ ጨረታ እስካሁን ለአርቢ ሌፕዚግ አላስገቡም። ለዚህ ደግሞ ምክንያቱ ተጫዋቹ የመጨረሻ ውሳኔውን ስላላሳወቀ ነው የሚል ምክንያት ነው እንግዲህ ፍሎሪያን ፕለተንበርግ የዘገበው። ስለዚህ ማንቸስተር ዩናይትዶች ተጫዋቹ የማይመርጣቸው ከሆነ የዝውውር ሂሳብ ቢያስገቡም ባያስገቡም ምንም ለውጥ አያመጡም። ስለዚህ የተጫዋቹን የመጨረሻ ውሳኔ ከሰሙ በኋላ ተጫዋቹ ወደ ማንቸስተር ዩናይትድ ነው መሄድ የምፈልገው የሚል ሀሳብ ካቀረበ ማንቸስተር ዩናይትዶች ያዘጋጁትን የዝውውር proposal ለአርቢ ሌፕዚግ ያስገባሉ። ከአርቢ ሌፕዚግ ጋር ድርድር ላይ ይቀመጣሉ ማለት ነው። ኒውካስል ዩናይትዶች ደግሞ ካልተመረጡ እስካሁን ያስገቡት ሁለት የዝውውር የጨረታ ሂሳብ ምንም value የለውም። ምክንያቱም ተጫዋቹ ወደ ኒውካስል መሄድ ካልፈለገ ኒውካስል 120 ሚሊዮን ፓውንድን ቢያቀርብ ተጫዋቹን ሊያገኙ አይችልም። ምክንያቱም ተጫዋቹ በዝውውሩ ላይ የመጨረሻውን ውሳኔ የሚወስነው ተጫዋቹ ነው። ወደዚህኛው ክለብ ነው መሄድ የምፈልገው፣ መቀላቀል የሚፈልገው ካለ ተጫዋቹን እንግዲህ ከፍላጎቱ አስገድዶ ወደማይፈልገው ክለብ ሊያስኬደው የሚችል ማንም የለም። ስለዚህ ኒውካስል ዩናይትዶች ግን በተቻለ መጠን ማንቸስተር ዩናይትድ ላይ ስራ ለማክበድ እየሰሩ ነው። ምክንያቱም ከማንቸስተር ዩናይትድ የተሻለ proposal በማቅረብ ማንቸስተር ዩናይትዶች afford ሊያደርግ የማይችሉትን፣ ሊከፍሉ የማይችሉትን ብር እኛ እንከፍላችኋለን ብለው ከአርቢ ሌፕዚንጎች ጋር እንግዲህ ቅድመ ስምምነት እንዲያደርጉና አርቢ ሌፕዚንጎች ቤንጃሚን ሼሽኮን ለኒውካስል ዩናይትድ እንዲሸጡላቸው ለማመቻቸት ነው እንግዲህ ይህን አይነት ስራ የሚሰሩት ማለት ነው። ነገር ግን ማንቸስተር ዩናይትዶች እስካሁን ምንም አይነት የዝውውር ሂሳብ ለኒውካስል ዩናይትድ ለአርቢ ሌፕዚግ አለማስገባታቸው የሚያሳየው ማንቸስተር ዩናይትዶች መመረጣቸውንና አለመመረጣቸውን መጀመሪያ ማረጋገጥ ይፈልጋሉ። ተጫዋቹ እነሱን መምረጡንና አለመምረጡን ካረጋገጡ በኋላ የመጨረሻ ውሳኔ ወስነው እንግዲህ የተጫዋቹን ዝውውር ለመቋጨት ስራ ይሰራሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች ተጫዋቹ ካልመረጣቸው ወይም ደግሞ እኔ መሄድ የምፈልገው ወደ ኒውካስል ዩናይትድ ነው ካለ ዩናይትዶች 120 ሚሊዮን ፓውንድ ቢያቀርቡም ዋጋ የለውም። ምክንያቱም ልጁ መሄድ የሚፈልገው ወደ ኒውካስል ነው። ነገር ግን ማንቸስተር ዩናይትዶች ከተመረጡና ልጁ መሄድ የሚፈልገው ወደ ማንቸስተር ዩናይትድ ነው መሄድ የምፈልገው ብሎ ይህንን ሀሳብ ከተናገረ ግን ማንቸስተር ዩናይትዶች ኒውካስሎች የቱን የሚያክል ቢለፉ ቢደክሙ 80 ሚሊዮን ዩሮ፣ 90 ሚሊዮን ዩሮ እያሳደጉ 110 እና 120 ሚሊዮን ዩሮ ቢያቀርቡም ዋጋ የለውም። ምክንያቱም ተጫዋቹ መሄድ የሚፈልገው ወደ ዩናይትድ ነው። ስለዚህ ዩናይትድ advantage አለው የተጫዋቹ ፍላጎትን ስላገኘ ከዛ በኋላ ከአርቢ ሌፕዚግ ጋር ለመደራደር ዩናይትዶች ዝግጁ ናቸው። ስለዚህ ዩናይትዶች ለአርቢ ሌፕዚግ የነገሯቸው ነገር ያዘጋጀነው የዝውውር ሂሳብ አለ፣ ነገር ግን ይህን የዝውውር ሂሳብ officially ለእናንተ present የምናደርገው ወይም የምናቀርበው ተጫዋቹ የመጨረሻ ውሳኔውን ሲያሳውቀን ብቻ ነው የሚል ሀሳብ እንደነገሯቸው ፍሎሪያን ፕለተንበርግ ጨምሮ ዘግቧል ማለት ነው። ስለዚህ as of now አሁን ባለበት ሁኔታ ኒውካስል ዩናይትድ ዝውውሩን እየመራ ነው ተብሎ ነው የሚጠበቀው። ምክንያቱም ሁለት official የሆኑ ጨረታዎችን አቅርቧል። የመጀመሪያው 80 ሚሊዮን ዩሮ total package አቀረበ፣ ውድቅ ተደረገባቸው። ቀጥሎ ደግሞ የተሻሻለ 90 ሚሊዮን ዩሮ የጨረታ ሂሳብ አቅርቧል። ይሄንን ሂሳብ ደግሞ አርቢ ሌፕዚንጎች የሚቀበሉትና ደስተኛ የሆኑበት ሂሳብ ነው ተብሎ እየተዘገበ ይገኛል። አርቢ ሌፕዚንጎች officially ይሄንን ገንዘብ ተቀብለነዋል ብሎ አልተናገሩም። ነገር ግን match የሚያደርግ ሂሳብ ነው። መጀመሪያም ለተጫዋቹ ሲፈልጉት የነበረው ገንዘብ ከ80 እስከ 90 ሚሊዮን ዩሮ ነው። ስለዚህ ይሄንን ገንዘብ match ስላደረጉላቸው አርቢ ሌፕዚንጎች ደስተኛ ናቸው ተብሎ ተዘግቧል። አሁን የሚቀረው የተጫዋቹ የመጨረሻ ውሳኔ ነው። አሁን ባለንበት ሁኔታ ዛሬ ማክሰኞ ነው። ስለዚህ ቤንጃሚን ሼሽኮ የመጨረሻ ውሳኔውን ዛሬ ሊወስን ይችላል ወይም ደግሞ የመጨረሻ ውሳኔውን ዛሬ ሊያሳውቅ ይችላል የሚል ብዙ መረጃዎች እየወጡ ነው የሚገኙ። ስለዚህ በዚህ ጉዳይ ላይ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴንም ፍሎሪያን ፕለተንበርግም አቋማቸው አንድ ነው። ተጫዋቹ እስካሁን የመጨረሻ ውሳኔ አልወሰነም። ምናልባት ዛሬ ማክሰኞ ወይ አመሻሹ ላይ ወይ ቀን ላይ ተጫዋቹ የመጨረሻ ውሳኔውን ሊያሳውቅበት የሚችልበት ሁኔታና እድል እንዳለ እየተዘገበ ይገኛል ማለት ነው። ስለዚህ ውድ አድማጮቼ ቤንጃሚን ሼሽኮን በተመለከተ update የተደረገው መረጃ ይህንን ይመስላል። በሚቀጥሉት የዝውውር ቀናት ላይ እንግዲህ ተጫዋቹ ወደ የትኛው ክለብ ያመራል፣ ወደ ኒውካስል ዩናይትድ ወይስ ወደ ማንቸስተር ዩናይትድ የሚለውን የተጫዋቹ ውሳኔ የሚወስነው ነው። ስለዚህ የሚቀጥሉት የዝውውር ቀናት የተጫዋቹን ማረፊያ የሚወስኑ ወሳኝ ቀናት ናቸው ተብሎ ተዘግቧል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።